ሰላም ቤተሰቦች፣ ዛሬ The Invisible Boy የተባለውን ራሱን መደበቅ ስለሚችለው የጣሊያኑን ገራሚ ፊልም እንዳስሳለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ታሪኩም እንደሚመቻችሁ ስለማልጠራጠር like በማድረግ እንድትጀምሩ ጠይቃችኋለሁ። ፊልሙ ሲጀምር ሚካኤል ሳለንስ የተባለ ልጅ ትራይስቴ ጣሊያን ውስጥ በብስክሌት ወደ ትምህርት ቤት ሲሾፍር እናያለን። ትምህርት ቤት ፓርቲ ስላለ ለፓርቲ የሚሆን ልብስ ሊገዛ ያሰበበት 50 ዩሮ ኖት ይዟል። ስቴላ ከምትባል ከሚወዳት ልጅ ጀርባ ነው የሚቀመጠው። ከዛም ጆቫን የተባለች የፖሊስ አባል ወደ ክፍሉ ገባች። እሷም የሚካኤላ እናት ስትሆን እሷም ስለ ተማሪ መጥፋት ለመጠየቅ እዛ እንደተገኘችና የጠፉትን ተማሪዎች ካዩ ለፖሊስ እንዲያሳውቁ ተናግራ ወጣች። እንደወጣችም ከሚካኤል አፍንጫ ደም መፍሰስ ስለጀመረ በፍጥነት ወደ መታጠቢያ ክፍል ሄደ። የክፍሉ ጉልበተኞች ተከትሎት በመሄድ ያለውን ገንዘብ ይቀበሉታል። በሁኔታውም ተስፋ ቆርጦ ወደ ቤቱ ተመልሶ ያጠራቀመውን ጥቂት ሳንቲም አውጥቶ በገንዘቡ ለመግዛት ወሰነ። ሚካኤል ከዛም ያረጀ የሚመስል ሱቅ ጎበኘና የጀግና ልብስ ጠየቀ። ባለሱቁም ቆዳን የሚመስልና የቻይና ሀያል ልብስ እንደሆነ ነግሮት ይሰጠዋል። ሚካኤል ልብሱን የማይወደው ቢመስልም ለማንኛውም በሚለው ገዝቶ ገባ። ጆቫና ከስራ ወደ ቤቱ ስትመለስ ሚካኤልን ባለባበሱ አየችው። እሱም ልብሱ ደደብ መስሎ ያሳየኛል በማለት እንደማይሄድ ነገራት። እሷም እንዳማረበት ነግራ ወደዚያ ግብዣ ላከችው። ማይክል ፓርቲው ላይ ስቴላ ማናገር ይጀምራል። ከጀርባ ቪዲዮ የተጫወተ ነበር። ከዛ ቪዲዮ የሚገኘው የሚኬላ ስልክ ላይ እንደሆነና ስቴላን ተደብቆ እንደሚቀርጽ የነገሩ ወቀሳ ሲሰነዝሩበት ሚካኤል ወደ መጸዳጃ ቤት ሮጦ በሩን ከውስጥ ዘጋባቸው። ሚካኤልም እንዲከፍት እየጠየቁት በሩን መደብደብ ቀጠሉ። ሚካኤልም መብራቱ ከመጥፋቱ በፊት በመታጠቢያ መስኮት ዘሎ ወደ ቤቱ አመራ። በሚቀጥለውም ቀን ጠዋት ሚካኤል ከእንቅልፉ በመንቃት ጥርሱን ለመፋቅ ወደ መታጠቢያ ቤት ሄደ። ሚካኤል ራሱን መስታወት ውስጥ ሲመለከት በጣም ደነገጠ። ራሱን በማጣቱ በድንጋጤ ልብሱን ማውለቅ ጀመረ። እናቱን መታ ልጁን ሳታየው የጣለው ልብስ ብቻ በማንሳት ዙራው ሄደች። እሱም ሊያዩት እንደማይችሉ አረጋገጠ። ከዛ ለእናቱ ወደ ትምህርት ቤት እንደሄደ በወረቀት ላይ በመጻፍ አልጋው ላይ አስቀመጠላት። ሁሉንም የሰውነት ክፍሎች ከሸፈነ በኋላ ረጅም እጀታ ያለው ልብስ ለብሶ ትምህርት ቤት ይሄዳል። ከሩቅ ሚካኤላና ስቴላን ይመለከታል። ጉልበተኛውን አይቶ ብዙ ስላስጨነቀው ትምህርት ሊያስተምረው ይፈልግና ልብሱን አውልቆ ራቁቱንና በማይታይ መልኩ ወደ ክፍል ውስጥ ገባ። የጉልበተኛው የቀለም ኳስ ሽጉጥ አንስቶ የመምህሩ ላይ ይጠቀማል። መምህሯም በመናደድ ጉልበተኛው እንዲታገድ አደረገች። ከዚያ ሚካኤል ወደ ሴቶች ልብስ መለወጫ ክፍል ሄደ እና ሲለብሱ ይመለከታቸው ጀመር። ይህም ብዙ ጊዜ አልወሰደበትም። ፎጣ ለማስቀመጥ ስትወረውረው ሚካኤል ላይ አረፈ። ቅርጽ ያለው ነገር ሲያዩ ደነገጡ። የሚካኤልን power መጥፋት ጀመረ። ፎጣውን ሲያነሱት ሚካኤል ራቁቱን በማየታቸው በመደንገጥ ሮጡ። በማግስቱ ሚካኤል በክፍል ውስጥ እያለ ባሲል የተባለ የስነ ልቦና ባለሙያ ስለ ታዳጊዎች አእምሮ ጤና ትምህርት እየሰጠ ባለበት ሰዓት ነበር የሚካኤል እጅ ማብረቅረቅ የጀመረው። ሚካኤልም በመደንገጥ እጆቹን እየሸፈነ ማንም ሳያየው በፍጥነት እየሮጠ ወደ ቤት በመሄድ ዘሎ ወደ ክፍሉ ሲገባ ታናሽ እህቱን አያት። ወደ ግድግዳው ዞሮ እንድትወጣ ይነግራታል። እሷም ለማስመሰል በሩን ከፍታ ትዘጋዋለች። እሱም check ሳያደርግ ልብሱን እያወለቀ መዞር ይጀምራል። ስታየውም በጩኸት እሪ አለች። እሱም በመደንገጥ አፏን ይዞ ሊያስረዳት ይሞክራል። ይህ በእንዲህ እንዳለ በፖሊስ ጣቢያ የስነ አእምሮ ሐኪም ባሲሊ ከጆቫና ጋር በመሆን የጎደሉትን ህጻናት ለማጣራት ይፈልጋሉ። ነገር ግን
ጆቫኒ የአመፀኞች ስራ እንደሆነ ነው የምታስበው።
ጆቫና ወደ ቤት ስትመለስ ቤት ውስጥ ማንም እንደሌለ በማሰብ ከሆነ ሰው ጋር ስልክ እያወራች ሚኬል የማደጎ ልጅ መሆኑን ስታወራ ይሰማታል። ሚኬል በመደንገጥ ከቤት ወጥቶ በአቅራቢያ ወደሚገኝ መጇጇያ ሄደ። ስቴላ ሚዣዦውን በማየት ወደዚያ መጣች እና መንፈስ ነው ብላ አሰበች። የፈራች አይመስልም። እንደውም ጓደኛ እንዲሆኑ ጠየቀችው እና ከእሷ ጋር ለመግባባት ፈገግ እያለ አሸዋ ላይ ሳለ። ከጊዜያት በኋላም ተለያዩ። ምንም እንኳን የማይታይ ቢሆንም በአቅራቢያው አንድ ሰው አፍጥጦ ሲመለከተው አየ። ሰውየው በምሽት አይነ ስውር መሆኑን የሚያሳይ ዱላ በማውጣት መንገዱን ቀጠለ። ሲመሽም ሚኬል ወደ ስቴላ ቤት ሄደ። ስቴላ የማይታይ ጓደኛ ስላገኘች ደስ ብሏታል። ከዛ መሳሳም ጀመሩ። ነገር ግን ወዲያው የሚኬላ ኃይል እየደበዘዘ ሄዶ ስቴላ ፊቱን ከማየቷ በፊት ሸሸ። በኋላም ስቴላ gym class ውስጥ ብቻዋን ባለችበት ሰዓት እሷን በሚያስት መድኃኒት ጀርባዋን ተወጋች። ሚኬልም እውነቱን ሊነግራት ከውሻው ጋር ወደ ጂምናስቲክ አመራ። ወደ ህንፃው ሲደርስ ጭንብል የሸፈነ ሰው ስቴላን ተሸክሞ ያያል። ስቴላን ለማትረፍ ሰውየውን ለማጥቃት ይሞክራል። ውሻው እሱን ለማገት እጁን ይነክሳል። እንደዛም ሆኖ ሰውየው ከልጃገረዷ ጋር ለማምለጥ ቻለ። በኋላ ፖሊሶች ቦታው ደረሱ። የጠፉ ልጆች እየሸሹ እንዳልሆኑ ነገር ግን ታግተው እንደተወሰዱ ገመቱ። ስቴላ በአንድ እንግዳ ተቋም ውስጥ ከእንቅልፏ ስትነቃ በተለያዩ ቱቦዎች ጭንቅላቷ ተያይዞ ታገኘዋለች። አስተማሪው ባሲሊም እዛ ነበር። ልጆቹን አፍኖ የወሰደው እሱ ነው። ልጅቷ ላይ አንዳንድ ቴስቶችን ካደረጉ በኋላ ከዚያ በፊት የጠፉት ሁለት ጓደኞቿ ክፍል ላኳት። በነጋታው ሚካኤል ብቻውን በአቅራቢያ ወደሚገኝ ባህር ዳርቻ ሲሄድ ያለፈው ቀን ያየውን አይነ ስውር ሰውዬ አገኘው። ሚካኤልም ጥያቄዎቹን ከመጠየቁ በፊት የአእምሮን በማንበብ ለጥያቄዎቹ መልስ ይሰጠዋል። ሚካኤል ማንህ ብሎ ሲጠይቀው ሰውየው ስሙ አንድሬጅ እና የሚካኤል አባት እንደሆነ ገለጸ። ልጁ አንድሬጅን አላመነውም እና ውሸታም ብሎ ከሰሰው። ከዛም ታሪኩን መናገር ይጀምራል። እሱ ከትንሽ ከተማ የመጣ ተራ ሰው ነበር። በሩሲያ ውስጥ አስከፊ የሆነ የኒውክለር ፍንዳታ ከተማዋን እስኪመታ ድረስ ጨረሩ ብዙ ሰዎችን ገሏል እና በሌሎች ላይ ቋሚ ለውጥ በማድረግ ዲኤንኤ እንዲለዋወጥ አድርጓል። ልክ እንደ የመብረር ችሎታ፣ የማይታይ እና ልዩ የሆኑ ልዩ ችሎታዎችን እንዲኖራቸው አድርጓል። ዲቪዥን ወደሚባል ወታደራዊ ካምፕ አምጥተው እንደ ጦር መሳሪያ እንዲያገለግሉ ዲቪዥኑ ከአቅማቸው በላይ የተጠቀመባቸው መጠን ስፔሻሊስቶችን የበለጠ በተዳከሙ ቁጥር ሌላ የጎንዮሽ ጉዳት አገኙ። ከአንድሬጅ እና ከሚካኤላ እናት በቀር መሃን ነበር። ሁለቱም ሚካኤል የወለዱት የመጀመሪያ ልዩ ልጅ ነበር። ነገር ግን ልክ እንደተወለደ ወሰዱት እና ወላጆቹ ሚካኤላን ይዞ ለመሸሽ ወሰኑ እና ተሳክቱ ሰዎች ወደ ኋላ አላፈገፈጉም። ልጁን ለመመለስ ጥንዶቹን አሳደዱ። የሚካኤል አባት የሰዎችን አእምሮ በማንበብ ችሎታ ሲኖረው እናቱ ያለመታየት ችሎታ ነበራት። አንድሬጅ ከሚካኤል ጋር እየሸሸ በነበረበት ሰዓት ሚስቱ በዲቪዥኑ ተገደለችበት። የሚካኤል አባትም ጆቫኒ ሀሳቧን አንብቦ ጥሩ ሰው መሆኗን ካረጋገጠ በኋላ ከጆቫና በር ለፊት አስቀመጠው። አሁን የዲቪዥኑ ሰዎች ልዩ የሆነው ልጅ በከተማ ውስጥ እንደሚኖር ደርሰውበታል። ስለዚህ ልዩ መሆናቸውን ለማየት ህጻናትን እየወሰዱ ነው በማለት ይነግረዋል። ሚካኤልም ደነገጠ፣ አላመነም ማለት ይቻላል። ግን አንድሬ ለመነጋገር ጊዜ እንደሌላቸው ነገረው። ምክንያቱም አጠገባቸው ያለው አሳ አጥማጅ ስለተጠራጠራቸው ለፖሊስ ሊደውል ነው። አንድሬጅም የማይታይ የሚያደርገውን ልብስ ለልጁ ሰጠው። ከዚያም የአሳ አጥማጁን ትዝታ አስወገደ። ብዙም ሳይቆይ ፖሊሶች ተከሰቱ። ባሲሊም ጆቫና ጋር ሄደ። ሚካኤል በማደጎ መወሰዱ ልዩ ልጅ ሊሆን እንደሚችል በመንገር አነጋገራት። ባሲሊም ወደ ሚካኤል ክፍል ሄዶ አብሮ ተቀምጦ እያወሩ ሚካኤል በባሲሊ እጅ ላይ የደረሰውን ጉዳት አስተዋለ። ይህም ስቴላ ሊያድኑ ሲሉ ውሻው የነከሰበት ትክክለኛ ቦታ ነው። ሰውየውም በጥርጣሬ ተመልክቶ ለማምለጥ ቢሞክርም ባሲሊ ቀድሞ ሁሉንም በሮች ዘግቶ ሊጠልፈው አስቦ ነበር። ሚካኤልም ወደ ክፍሉ ሮጦ እንዳይታይ የሚያደርገውን ልብስ በመልበስ ይወጣል። ባሲሊ ሊከተለው ወደ ውጭ ይወጣል። ሚካኤላ ጉልበተኛውን ኢቫን በብስክሌት ላይ አይቶ ከኋላው በመቀመጥ በፍጥነት ይዞት እንዲሄድ ይነግረዋል። ጉልበተኛው ኢቫንም ደህንነቱ ወደ ተጠበቀ ቦታ ልክ እንዳደረሰው ሚካኤል ለኢቫን ማንነቱን አሳይቶ ስለ ክፍል ጓደኞቹ ጠለፋ ነገረው። ይህም እንዲህ እንዳለ ስቴላና ጓደኞቿ ጣሪያ ላይ የአየር መናፈሻ ሲመለከቱ እርስ በርስ ተረዳርቶ ስቴላ እንድትወጣ አደረጉ። እሷም ከጠባቂዎች እየተደበቀች ማማ ላይ ወጥታ የማይታይ ጓደኛዋ እንደሚፈልጋት በማመን ብርሃኑ ላይ ፈገግ ያለ ፊት ስላ ወደ ሰማይ አነሳች። ሚካኤል ፈገግ ያለ ፊቱን አይቶ ስቴላ ፍንጭ ልትሰጠን እየሞከረች ነው በማለት እሱና ኢቫን ብርሃኑን ይከተላሉ። ነገር ግን እዚያ እንደደረሱ ስቴላ በጠባቂዎች ትያዛለች። ኢቫን የቀለም ኳስ ሽጉጡን በመጠቀም የኤሌክትሪክ ብልሽት ፈጠረ። የማይታይ ሚካኤል ወደ ውስጥ ሲገባ ባሲሊ እና ሰዎቹ ጆቫና አንድሬጅን ሲመለከቱ ተመለከተ። ከዛም ወደ ጠባቂው በመሄድ አጋድሞት ሽጉጡን ወስዶ ወደ ውስጥ ገብቶ ጠባቂውን በሽጉጥ በመምታት ሌላውን ጠባቂ በማስፈራራት ስቴላና ሌሎችን የታሰሩትን ክፍል እንዲከፍት በማስፈራራት አውጥቶ ጋርዶቹን ክፍል ውስጥ ቆለፈባቸው። በኋላም ራሱን ለጓደኞቹ ገለጠ። ጓደኞቹም ተገርሞ በመደንገጥ ሸሹ። ግን ስቴላ ሌላ ክፍል ውስጥ ተቆልፎ ያየችውን አንዱን አዛውንት እንዲያድናቸው ትናገራለች። አብሮም ሰውየውን ለማዳን ሄዱ። ነገር ግን ስቴላ በምትኩ ጨካኙ እና ሚካኤል ላይ ሽጉጥ ጠቁማ በድንገት ራሷን ስታ ወደቀች እና ከኋላም ያለው አዛውንት ማውራት ሲጀምር አእምሮን የመቆጣጠር ኃይል እንዳለው ታወቀ። ሚካኤልን እዚህ ለማግኘት ባሲሊና ስቴላን ሲቆጣጠር ቆይቷል። ባህር ሰርጓጅ መርከብ አውርዶ ሚካኤልና ስቴላን አስገባ። ወንዶችንም ቆለፈባቸው። አንድሬስ እና ጆቫና ወደ ቦታው ደረሱ እና ኢቫንም ነገራቸው። ህንፃው በጥቂት ሰከንዶች ሊፈነዳ ነው። እነሱም ሁለቱን የተነጠቁትን ልጆች በፍጥነት አዳነ። ባሲሊ ከውስጥ ነበር። አንድሬስ የባሲሊን አእምሮ አነበበ እና አንድ ሰው እየተቆጣጠራቸው እንደሆነ ተረዳ። ከዛ ህንፃ በፍጥነት ወጡ።
ሚካኤል ኃይሉን ካወቀ በኋላ ሰውየውን ለመግደል የቻለውን ኃይል መጠቀም ቦታውን ለማበላሸት ጀመረ። ሚካኤል ኃይሉን ካወቀ በኋላ ሰውየውን ለመግደል የቻለውን ኃይል በመጠቀም ቦታውን ማበላሸት ጀመረ። እናም ራሱን እና ስቴላን አድኖ በመጨረሻም ብዙ ሰዎች የጠበቋቸው ወደ ነበረበት ባህር ዳርቻ ተመለሱ። ሚካኤል ኃይሉን እያስመሰከረ ከፊታቸው በማይታይ ሁኔታ ይሄዳል። አንድሬጅ ለሚኬላ የሁሉንም ሰው ትዝታ ማስወገድ እንደሚኖርባቸው ይነግረዋል። ምክንያቱም እንደገና ፈልጓቸው ይመጣሉ። ሚካኤልም ወደ ስቴላ በመሄድ ለመጨረሻ ጊዜ ይስማታል። አንድሬጅ እንደሚመለስ ነግሮት የሁሉንም ትውስታ ካጠፋ በኋላ ይሄዳል። ሚካኤልም normal ህይወት መኖር ይጀምራል። ሩሲያ ውስጥ ሞታለች ተብላ የምትገመተው እናት በህይወት ነበረች እና አሁን እየገዛች ትገኛለች። በእውነቱ እነዚህን ሰዎች የላከችው ራሷ የሚካኤል እናት ናት። በመጨረሻ ለጠባቂዎች ሚካኤላን ባያገኙት እንኳን መንትዬቱን ናታሻን አግኝቶ ይዞላት እንዲመጡ ትነግራቸዋለች። ታሪኩ ላይ አንድሬስ ከሁለት ልጆች ጋር እንደሸሸ ያሳየናል። ፊልሙ ናታሻ ሞሮኮ ውስጥ የሆነ ቦታ እንዳለች ሲነግራት ያበቃል። የዛሬ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ like ካላደረጋችሁ like፣ ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳይረሳችሁ። የመጀመሪያ ቪዲዮ በመሆኑ መጠን አስተያየት፣ ቅሬታ ካላችሁ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ bye bye።